የኩላሊት በሽታ ሊዳረጉን የሚችሉ ስምንት አደገኛ መጥፎ ልምዶች፣ አንደኛ ሽንት ጊዜውን ጠብቆ አለመሽናት ነው፣ ወይንም ሽንትን ለረጅም ጊዜ መያዝ። ሁለተኛውና ዋናው ደግሞ የሽንት ቤት አጠቃቀማችን ነው። በተለይ ሴቶች ላይ እና ህፃናቶች ላይ፣ ህፃናቶች ወይም እንዲሁም አዋቂ ሴቶች ብዙ ጊዜ መታጠብ መጸዳዳት ያለባቸው ከፊት ወደ ኋላ መሆን ይኖርበታል። ሌላም እንዲሁ ሶፍት ነገር ወይም ወረቀት የሚጠቀሙም ከሆነ መጠረግ ያለበት ከፊት ወደ ኋላ ነው። ከሶስተኛውና መጥፎ ልምዳችን ደግሞ በቂ ውሃ መጠጣት ነው። ከ2 እስከ 3 ሊትር ውሃ መጠጣት ይኖርበታል። በቂ ውሃ መጠጣቱን የሚያመላክተው ደግሞ ሲሸና የሚሸናው ሽንት የሚጠጣውን ከመሰለ ወይንም የሚሸናው ሽንት ደግሞ እስከ 2 ሊትር አካባቢ ከሆነ በቂ መሆኑን ያመላክታል ማለት ነው። አራተኛውና መጥፎ ልምዳችን ደግሞ ጨው በብዛት መጠቀም ነው። ስለዚህ ጨውን አብዝተን መጠቀም የለብንም። እንግዲህ እንደ ዓለም ጤና ድርጅት WHO recommendation ቢያንስ በቀን እስከ 5 ግራም ጨው መጠቀም እንዳለብን ነው የሚያመላክተው። እስከ 5 ግራም ጨው ማለት ቢያንስ አንድ teaspoon ወይም አንድ የሻይ ማንኪያ እንደማለት ነው። ስለዚህ ያ ማለት ደግሞ በውስጡ እስከ 2 ግራም ሶዲየም ይይዛል። ስለዚህ ከ2 እስከ 2.3 አካባቢ ሶዲየም በቀን በቂ ነው ተብሎ ይታሰባል ማለት ነው። አምስተኛው መጥፎ ልምዳችን በተደጋጋሚ የህመም ማስታገሻ መድኃኒቶችን መውሰድ ነው። Ibuprofen ሊሆን ይችላል፣ diclofenac እንዲሁም meloxicam የሚባሉ መድኃኒቶችን በጣም በተደጋጋሚ የምንወስድ ከሆነ ቀስ በቀስ ለኩላሊት በሽታ ነው የሚዳርጉን። ስድስተኛው መጥፎ ልምድ ደግሞ ብዙ ጊዜ በተደጋጋሚ ቀይ ስጋ የምናዘወትር ከሆነ፣ እንዲሁም ደግሞ አንዳንዶቻችን ደግሞ ይሄ የታሸጉ ምግቦች ሊሆን ይችላል፣ የታሸጉ ፈሳሾችን የምናዘወትር ሰዎች በአንድም በሌላም በተዘዋዋሪ የኩላሊት ጠጠር እንዲፈጠር ከሚያደርጉ መንስኤዎች መካከል ስለሆኑ እነዚህን ነገሮች ማስተካከል ይኖርብናል ማለት ነው። ሌላውና ሰባተኛው ደግሞ ውፍረትን አለመቆጣጠር ነው። የቁመት ክብደት ምጣኔ ከ18.5 እስከ 24.9 እንዲሆን ነው የሚመከረው። ስምንተኛው ደግሞ በተደጋጋሚ የሽንት ቧንቧ ኢንፌክሽን እየተባለ ብዙ መድኃኒት የምንወስድ ሰዎች ቀጥታ ድጋሚ ሌላ መድኃኒት ከመውሰድ ይልቅ urine culture ነው ማሰራት ያለብን። ስለዚህ ያ urine culture ምን አይነት ባክቴሪያ እንዳለ እንዲሁም ደግሞ ያ ባክቴሪያ ለምን አይነት መድኃኒት ምላሽ እንደሚሰጥ አብሮ የሚሰራ የሽንት ምርመራ ነው culture የሚባለው ማለት ነው። ስለዚህ ይህን ነው ማድረግ ያለብን እንጂ በተደጋጋሚ መድኃኒት የምንወስድ ከሆነ አንደኛ ባክቴሪያው resistance እየፈጠረ ምላሽ እንዳይሰጥ እያደረግነው ነው። ሁለተኛ ደግሞ ኢንፌክሽኑ እየተባባሰ ለኩላሊት ህመም እንዲዳረገን እያደረግነው ነው ማለት ነው። ስለዚህ እነዚህን ስምንት የተሳሳቱ ወይም መጥፎ ልምዶቻችንን ማስተካከሉ የኩላሊት በሽታን ለመከላከል ዋነኛ መፍትሄዎች ከሚባሉት ውስጥ ናቸው። ቪዲዮ ከተመቻችሁ like፣ subscribe፣ share ማድረግ እንዳትረሱ። Bye bye።